ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያ አበይት ነጥቦቹን እነሆ። በፌዴራል መንግስት ካቢኔ አወቃቀር የታየው እውቀትን መሰረት ያደረገ የሹመት አሰጣጥ በሁሉም ደረጃ ሊቀጥል እንደሚገባ የተለያዩ ከተማ ነዋሪዎች ተናገሩ። መንግስት ያደረገው የፌዴራል መንግስት የካቢኔ አደረጃጀት ለፖለቲካዊ እድገት ከፍተኛ አስተዋጽኦ እንደሚያበረክት ምሁራን ገለጹ። አብራችሁን ቆዩ። የአስቸኳይ ጊዜ አዋጁ የሕዝብን ሰላምና ደህንነት ማስጠበቅ ማስቻሉን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። በሀገሪቱ አንዳንድ አካባቢዎች የተፈጠረውን ሁከት ተከትሎ የውጭ ዜጎች ከ40 ኪሎ ሜትር ርቀት በላይ እንዳይጓዙ ተጥሎ የነበረው እገዳም በቅርቡ እንደሚነሳ ጠቅላይ ሚኒስትሩ ገልጸዋል። ሀብታሙ ድረስ ተጨማሪ አለው።
በሀገሪቱ የተወሰኑ አካባቢዎች የተነሱ ሁከትና ግርግሮችን በአግባቡ ለመቆጣጠርና ለማስቆም መንግስት የአስቸኳይ ጊዜ አዋጅን ተግባራዊ አድርጓል። የሕዝብ ተወካዮች ምክር ቤት አባላትም ባተገባበሩና በተገኙ ውጤቶች ዙሪያ አለን ያሉትን ጥያቄዎች አንስተው በጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ ተሰጥቷቸዋል።
የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። የአዋጁ አፈጻጸምና ውጤት ምን እንደሚመስል ቢያብራሩልን።
አዋጁ ከታወጀ አሁን 22 23 ቀን ነው። በዚህ ጊዜ ውስጥ በመጀመሪያ ደረጃ የህዝቡን ሰላም ማረጋገጥ ተችሏል። የአስቸኳይ ጊዜ አዋጁ ያስፈለገበት ዋናው ምክንያት የህዝብና በተለይም የንግዱ ህብረተሰብ፣ የኢንቨስተሮች ሀብት እና የመንግስት መሰረታዊ ተቋማት፣ ህዝቡ የሚገለገልባቸው የህዝብ ተቋማት እነዚህ ውድመት ሲያጋጥማቸው ነበር። አዋጁ ከታወጀበት ዕለት እስካሁን ድረስ በዚህ ዙሪያ የተከሰተ ነገር የለም።
አሁን ላይ በተለያዩ የሀገሪቱ አካባቢዎች ቱሪስቶችና ዲፕሎማቶች በነጻነት መንቀሳቀስ የሚችሉበት ሁኔታ ተፈጥሯል ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀጣይ መንግስት ይህን በተመለከተ ቀደም ሲል ጥሎት የነበረውን የእገዳ ዝውውር እንደሚያነሳም ተናግረዋል።
Diplomatic community አባላት 40 ኪሎ ሜትር ከዛ ውጪ ሲወጡ ፈቃድ አስፈቅደው እንዲወጡ የሚደነግግ እገዳ አለ። አሁን በምናይበት ጊዜ ቱሪስቶችም ሆነ የውጭ ዜጎች በሀገራችን ያላንዳች ችግር መንቀሳቀስ የሚችሉበት ደረጃ ላይ አድርሰናል የሚል እምነት አለን። ስለዚህ ይሄ እገዳ በቅርቡ መነሳት አለበት ብለን እናምናለን። በተመሳሳይ መንገድ እንደዚሁ እየተሻሻሉ የሚሄዱ መመሪያዎች ይኖራሉ ማለት ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የማንነት ጥያቄን መነሻ በማድረግ በተለያዩ አካባቢዎች በደረሱ ጉዳቶች ዙሪያ ከምክር ቤቱ አባላት ለተነሱ ጥያቄዎችም ማብራሪያ ሰጥተዋል።
የማንነት ጥያቄ ጉዳይ ወሳኞቹ ህዝቦቹ ራሳቸው ናቸው። ስለዚህ በዚህ ጉዳይ ላይ ያለ የአመለካከት ስህተት መሰረታዊ ህገ መንግስታዊ ስህተት ነው የሚሆነው። ከዚህ ስህተት የተነሳ በጊዜ ሊፈቱ የሚገቡ የነበሩ የማንነት ጥያቄዎች ሳይፈቱ በመንከባለላቸው ምክንያት ግጭቶች ተከስተዋል፣ የሰው ህይወትም ጠፍቷል። ይሄ የማንነት ጥያቄ የሚቀርብባቸው ስርዓቶች አሉ። እነዚህ ስርዓቶች የተከበረው የፌዴሬሽን ምክር ቤት ባስቀመጠው መሰረት ማንኛውም አይነት ጥያቄ የማንሳት በአገራችን የተፈቀደ ነው። የሚገደብ የህዝብ ጥያቄ የለም። ነገር ግን ጥያቄው መቅረብ ያለበት ስርዓት ተከትሎ መሆን እንዳለበትና የፌዴሬሽን ምክር ቤት ባወጣው በዚህ ጥያቄ አሰራር እና አቀራረብ ስነ ስርዓት መሰረት መሆን ይገባዋል።
ይህ በእንዲህ እንዳለ በውጭ ሀገራት ሆነው ኢትዮጵያን ለመበታተን የሚሰሩ ግለሰቦችና ተቋማትን ከሀገራቱ ጋር በመተባበር እርምጃ ለማስወሰድ እየተሰራ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ሀገራቱም ህገወጥ እንቅስቃሴዎችን ለማስቆምና ህጋዊ እርምጃ ለመውሰድ ቃል መግባታቸውን ጠቅላይ ሚኒስትሩ ተናግረዋል። ሰመራ ብሩጽ።
የብዙ ሀገራት ሀብት የሆነው ናይል ወንዝ ለዘመናት የነበረው የቁጭት ምዕራፍ ተዘግቶ ለኢትዮጵያ የድርሻውን ሊያበረክት እየተዘጋጀ ይገኛል።
ኢትዮጵያ የአባይ ተፋሰስ አገር ህዝቦች በጋራ ያላቸውን የተፈጥሮ ሀብት ማልማት እንደሚገባቸውና ፍትሐዊ ተጠቃሚ እንዲሆኑ ከአገሮቹ የተፈጥሮ ሀብት በጋራ እና በሁሉም አሸናፊ በሆነበት ሁኔታ ተጠቃሚ መሆን እንዳለበት አምና የዓለም አቀፍ ሕግና ስርዓት አክብራ ከፍተኛ ትግል አካሂዳ ውጤት እያስመዘገበች ያለች ሀገር ናት።
ሆኖም ከውጪ ይህ ያንገበገባቸው የግብፅ ተቋማት ከሀገር ውስጥ የኢትዮጵያን ውድቀትና መበታተን የሚመኙ ጽንፈኛ ዲያስፖራዎች ዓላማውን ለማደናቀፍ ተቀናጅተው ታይተዋል።
አንዳንድ በግብፅ አገር ያሉ ተቋማት አገራችንን ለማፈራረስ ከሚፈልጉ የጸረ ሰላምና ሽብርተኛ ኃይሎች ጋራ በመመሳጠር የሚያደርጉትን እንቅስቃሴ ተገቢ እንዳይደለ ለግብፅ መንግስት ለሚመለከታቸው አካላት በሙሉ በተደጋጋሚ አሳውቀናል። የግብፅ መንግስትን በሰጠን ምላሽ መሰረት እነዚህ ተቋማት የግብፅ መንግስት የማይቆጣጠራቸው ተቋማት በመሆናቸው በእኛ በኩል ከኛ ከግብፅ መንግስት ጋራ ቀጥተኛ ግንኙነት የሌላቸው ነው የሚል ዲፕሎማሲያዊ ምላሽ ተሰጥቶናል። ለማንኛውም እነዚህ ተቋማት በግብፅ አገር ውስጥ የሚንቀሳቀሱ ተቋማት እንደመሆናቸው መጠን የግብፅ መንግስት እጁ የሌለበት ከሆነ እነዚህን ተቋማት በመቆጣጠርና በማስታገስ ህጋዊ እርምጃን በመውሰድ ነፃነቱን ወይም ገለልተኛ መሆኑን ማረጋገጥ አለበት የሚል አቋም በመያዝ ከግብፅ መንግስት የሚመለከታቸው አካላት ጋር ውይይት እያካሄድን ያለንበት ሁኔታ አለ።
የጽንፈኛ ዲያስፖራዎች እንቅስቃሴ በዚህ ብቻ አያቆምም። ኃይሎቹ ኢትዮጵያን የመበታተን ፍላጎታቸውን በግልጽ ከማሳወቅ ጀምሮ ለረብሻና ለሁከት ሲተጉም ታይተዋል። አለፍ ብሎም በውጭ ሀገራት የሚገኙ የኢትዮጵያ ኤምባሲዎችን እስከ መድፈር ደርሰዋል።
ከዚህ ተነስቶ የየሀገራቱን ኃላፊዎች እዚህ ያሉ አምባሳደሮችንም ሆነ የሚመለከታቸውን የሀገር መሪዎች በዚህ ጉዳይ ላይ ለማሳሰብ ጥረት አድርገናል። እኛ የእነዚህ ሀገር ኤምባሲዎችን እንደ ራሳችን ተቋማት ምናልባትም ከራሳችን ተቋማት በላይ ደህንነታቸው እንዲጠበቅ ሌት ተቀን እንደምንሰራ ሁሉ እነሱም ኤምባሲዎቻችን እንዲጠበቁ የማድረግ ኃላፊነት እንዳለባቸው አሳስበናል። በዚህ መሰረት እርምጃዎችን እየወሰዱ ያሉበት ሁኔታ አለ። ይህም ሆኖ ግን ይህ በቂ ስላይደለ የኢፌዴሪ መንግስት እነዚህ ኤምባሲዎቻችንን የደፈሩ አካላትን በእነዚያ አገሮች ሕግ መሰረት ለመክሰስ የሚያስችል ጠበቃ ቀጥሮ እየተሟገተ ያለበት ሁኔታ አለ።
ኢትዮጵያ በውጭ ሀገር ለሚካሄዱ ህገወጥ ተግባራት ህጋዊ እርምጃ ለመውሰድና ለማስወሰድ እንቅስቃሴ ላይ መሆኗን ጠቅላይ ሚኒስትሩ ለፓርላማው ተናግረዋል። ሀገራቱም በአጥፊዎች ላይ ጠንከር ያለ እርምጃ ለመውሰድ ቃል ገብተዋል። ከዚህ ሁሉ አልፎ ግን ኢትዮጵያ ከተለያዩ ሀገራት ጋር ያላት ጠንካራ ዲፕሎማሲያዊ ግንኙነት በመልካም ጎኑ ይቀጥላል።
በፌዴራል መንግስት ካቢኔ አወቃቀር የታየው እውቀትን መሰረት ያደረገ የሹመት አሰጣጥ በሁሉም ደረጃ ሊቀጥል እንደሚገባ ያነጋገርናቸው የአዲስ አበባ ነዋሪዎች ተናግረዋል። ሰላማዊት ካሳ በአስተያየቶቹ ዙሪያ ተከታዩን ዘገባ አዘጋጅታለች።
ውጤታማነትን፣ ለሕዝብ ወገንተኝነትንና ቀልጣፋ አገልግሎት መስጠትን ከሙያና እውቀት ጋር በማጣመር መሰረት ያደረገው የካቢኔ ሚኒስትሮች ሹመት በጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀርቦ በተወካዮች ምክር ቤት ጸድቋል። 30 አባላት ካሉት አዲሱ ካቢኔ ውስጥ ደግሞ የተለያዩ የትምህርት፣ የምርምርና ሌሎች ተቋማት የተመረጡ ባለሙያዎች ናቸው። ይህ ደግሞ ውጤታማ ስራን ለማከናወን ወሳኝ እርምጃ እንደሆነ ያነጋገርኳቸው ነዋሪዎች ያስረዳሉ።
ህብረተሰባችን እየተማረ ያለ፣ ይህን የተማረ ህብረተሰብ ደግሞ በትክክል manage ሊያደርግ የሚችለው ደግሞ የበለጠ የተማረው ኃይል ከምሁራኑ የሚገኘው ነው ይችን ሀገር የሚለውጣት ወጣቱ ትውልድ ማለት ነው። ስለዚህ ትልቅ ነገር ነው።
እነኚህ ሰዎች የተማሩ የበሰሉ ናቸው። በእውቀትም በተለያዩ ጽሁፍ የጻፉ እና ጥሩ ልምድ ያላቸው ሰዎች ናቸው እና ይህንን የመልካም አስተዳደር ችግርም ይቀርፋሉ ብዬ ነው የምገምተው።
እነዚህ ከትምህርት ተቋማት የመጡ ምሁራን ስለሆኑ ሌሎችም ነባሮች ጋር ተማክረው ጥሩ ነገር እንደሚሰሩ ነው የምጠብቀው።
እኛ ሀገር ላይ የሚንጸባረቁት ብዙ ችግሮች ምንድን ናቸው? ከተፈጸመ ከሆነ በኋላ የዛ ነገር ችግሩ ውጤት ከፈጠረ በኋላ ነው የሚታዩት። እነኚህ ሰዎች ደግሞ በተለያዩ ቦታ ላይ ጥናትና ምርምር ሲያደርጉ የቆዩ ስለሆኑ እነኚህ ችግሮች ከመምጣታቸው በፊት የመፍትሄ ሀሳብ ቀድሞ ይቀርብበታል የሚል ነገር አለኝ።
በሕዝቡ ዘንድ ለሚነሱ ቅሬታዎች መንግስት ተገቢውን ምላሽ ይሰጥ ዘንድም የአስፈጻሚው አካል መጠናከር ከፍተኛ አስተዋጽኦ አለውም ብለዋል። በካቢኔ ሚኒስትሮች ሹመት የታየው ውጤታማነትንና እውቀትን መሰረት ያደረገ ሹመት በሁሉም ደረጃ ሊቀጥል እንደሚገባም አክለዋል ነዋሪዎቹ።
አሁን ላይ professional የሆኑ፣ ከሙያው ጋር ቅርበት ያላቸው፣ ሰርተው ሊያሰሩ የሚችሉ፣ role model መሆን የሚችሉ ሰዎች ተሹመዋል። ይሄ በራሱ በቂ አይደለም። አመራሩን አስተካክላለሁ ሲል እላይ ያለው አይደለም፣ ትልቁ ነገር የአንድ ሀገር መሰረቱ ታች ነው። ታች ያለውን መሰረት ማስተካከል ይቻላል።
እንደ ክልልም ብንሄድ እስከ ወረዳ ቀበሌ level ም ማለት ይቻላል ከህብረተሰብ ጋር የማገናኘቱ ቻናል ነው ትልቁ ነገር መሰረት የሚሆነው። ስለዚህ ከነሱ to address የሚያደርግ ወደ ታች የሚያወርድ አካል ነው ትልቁ ነገር። ልክ የፌዴራል level ኡ እንደዛ እንደሆነ ሁሉ ታችኛው መዋቅርም በዛ level ላይ ይመጣል የሚል እምነት አለኝ።
ከታች ያሉትን ቦታዎች ወጣቶች አሉ፣ የበሰሉ ያደጉ ወጣቶች አሉ፣ ጥሩ ስራ የሚሰሩ ወጣቶች አሉ። እነሱንም በቦታው እየተተኩ የሚሰሩበትን መንገድ ቢፈጠር መልካም ነገር ነው።
በአምስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ መደበኛ ስብሰባ ቀርበው ሹመታቸው የጸደቀው የካቢኔ ሚኒስትሮች በውጤታማነታቸውና ቀልጣፋ አገልግሎታቸው እንዲቀጥሉ ብሎም ለሚነሱ የሕዝብ ጥያቄዎች ተገቢውን መፍትሄ ለማምጣት ህብረተሰቡም የራሱ ኃላፊነት አለበት ይላሉ አስተያየት ሰጪዎቹ።
ህብረተሰቡ በነቃ ተሳትፎ በእያንዳንዱ በልማት እንደገናም ደግሞ ያው ለመብት ብቻ ሳይሆን ግዴታዎችንም በማወቅ ለልማቱ መነሳትና ከመንግስት ቀኝ እጅ ሆኖ መሄድ ይጠበቅበታል ብዬ ነው እንደኔ አስተሳሰብ ያለኝ።
ትልቁ ስራ የሚሰራው ህዝብ ጋር ነው። ህዝብ ጋር ስለሆነ የሚሰራው ያንን ስራ ደግሞ ወደ ህዝብ ወርደው ትልቅ ነገር መስራት ይችላሉ ማለት ነው። ህዝቡም እነሱን መርዳት አለበት ብዬ ነው የማምነው።
ህዝቡ ነው ወሳኝ። ስለዚህ ይህንን ወሳኝ ኃይል ማንቀሳቀስ ያስፈልጋል። ይህንን ወሳኝ ኃይል ማስተማር ያስፈልጋል። ሳይደክሙ ሳይተከቱ በሴሚናርም መልክ ይሁን በምንም መልክ ይሁን ህዝቡ ወደ ለውጥ የሚመጣበትን መንገድ መንግስት በሰፊው ማመቻቸት አለበት የሚል እምነት አለኝ።
በተያያዘ ዜና አዲሱ የፌዴራል መንግስት የካቢኔ አወቃቀር የመልካም አስተዳደርና ኪራይ ሰብሳቢነትን ችግሮች ለመፍታት ጥሩ ጅምር መሆኑን ኢቢሲ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል። ሰለሞን ጸጋዬ አስተያየቶቹን አሰባስበዋል።
ኢህአዴግ በጥልቀት ለመታደስ ከጀመራቸው ተግባራት መካከል አዲስ የፌዴራል መንግስት ካቢኔ ማዋቀር አንዱ ነው። በዚህ መሰረት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሕዝብ ተወካዮች ምክር ቤት ተገኝተው የአስፈጻሚ አካላትን ሹመት አቅርበው አጸድቀዋል። ከአዲሱ ካቢኔ ምን ይጠበቃል? ላነጋገርናቸው ነዋሪዎች ያቀረብነው ቀዳሚ ጥያቄ ነው።
በተለይ በተለይ የመልካም አስተዳደርን ችግር ከስር በደንብ በመመልከት ሙሉ በሙሉ እንኳን ባይጠፋ በትልቅ ቁጥር ከፍ ባለ ቁጥር ይቀንሳሉ ብዬ ነው ማስበው።
ከአዲሱ ካቢኔ እንግዲህ ብዙ ነገሮች ይጠበቃል። ከፓርቲና ከግለሰብ ሀገርን እና የሀገርን ጉዳይ፣ የሕዝብን መብት እና እንደዚሁም ሌሎች የህዝብ ነክ የሆኑ ነገሮችን ማስቀደም አለባቸው ማለት ነው።
አሁን ተሹመው ፕሮፌሰርና ዶክተር ሆነው የተቀመጡ ሰዎች እስካሁን ከነበረው የተሻለ ነገር ሰርተው የተሻለ ነገር አገሪቱን ወደ ተሻለ step ያሳልፋሉ ብዬ አስባለሁ።
ወጣቱ ትውልድ ደግሞ በደንብ መያዝና ስራ እድል ፈጠራ ላይ ልዩ ትኩረት ሰጥቶ መስራት ይጠበቅባቸዋል ብዬ አምናለሁ።
የስራ አጥነት ችግሮች አሉ። እነዚህ መዋቅሮች በትክክል ቢፈቱ ህብረተሰቡና አሁን ከተመረጠው ካቢኔ ጋር መሰረታዊ ለውጥ ይመጣል ብዬ አስባለሁ።
የአካል ጉዳተኞች ትኩረት መሰጠት አለበት፣ እየተሰጠ ነው። ግን አሁንም የበለጠ ተጠቃሚ እንዲሆኑ ማመቻቸት አለው ካለ ጉዳት አንጻር አሁን በፖለቲካ ዙሪያ፣ በኢኮኖሚ፣ በማንኛውም ተጠቃሚ እንዲሆን እኔ በዚህ ላይ መልእክቴን አስተላልፋለሁ ማለት ነው።
እኔ የጥቁር አንበሳ ተማሪ ነኝ። አዲሱ ካቢኔ በትምህርት ጥራት ላይ ትኩረት ሰጥቶ እንዲሰራ እንጠይቃለን።
የህዝብ ጥያቄ እንዲፈታ እፈልጋለሁ፣ በትክክል ማለት ነው።
ከከፍተኛ የትምህርት ተቋማትና ከምርምር ማዕከላት የመጡ አዳዲስ የካቢኔ አባላት የመልካም አስተዳደር ችግሮችን በመቅረፍ የሕዝቡን ተጠቃሚነት ለማሳደግ ያላቸው ሚናስ ምን መሆን አለበት?
በህይወቴ ጠብቀው የነበረ ትክክለኛ ሰው በትክክለኛ ቦታ የተቀመጠ ይመስለኛል። አሁን ሚናፍቀን ተግባሩ ነው።
አሁን የዩኒቨርሲቲ ውስጥ ያለውን እውቀት ለመጠቀም ማሰብ በራሱ አንድ ጥሩ ነገር ነው እና ሰዎቹ ምን እንደሚሰሩ ወደፊት የምንመለከተው ይሆናል። ግን በራሱ ይህንን ጅምር መጀመሩ ራሱ ጥሩ ነገር ይመስለኛል።
ስር ነቀል የሆነ ለውጥ ነው የታየበት። በአብዛኛው እንግዲህ ምሁራን ናቸው። ይሄ ራሱ እንግዲህ እስካሁን ያልታየ ነው። እኔ በጣም ደስተኛ ነኝ። በብዙ መልኩም በጥሩ መልኩ ነው የምመለከተው።
ብዙውን ጊዜ እኔ ሲመለከት ምሁራን ከዳር የቆሙ ይመስሉ ነበረ፣ ይመስላሉም ቆመውም ነበረ። አሁን ግን ምሁራን ወደዚህ ከመጡ በእጅጉ በሀገሪቱ ያለውን የሕዝቡንም ጥያቄ ይመልሳሉ ብዬ አስባለሁ።
በሌላ በኩል አዲስ የተሾሙት የስራ ኃላፊዎች ከህብረተሰቡ ለሚነሱ ጥያቄዎች ምላሽ ለመስጠት በትኩረት መስራት አለባቸው ሲሉ የጅማ ዞን ነዋሪዎች ገልጸዋል። ሙባረክ መሐመድ ነው ያነጋገራቸው። እንከታተል።
ኢህአዴግ የገባቸው ቃላቶች ብዙ ቢኖሩም የዛሬው እርምጃ ወይም ደግሞ ዛሬ ያደረጋቸው ነገሮች የገባውን ቃል ከማከናወን አንዱን አድርጎታል ብዬ ነው የማስበው። ይህም ደግሞ በጣም ትልቁ ለሀገራችን አስፈላጊ የሆነውን ነገር አድርጎታል። እኔ ማነኝ የሚለውን ነገር አይቶታል ማለት ነው። ይህን ህዝብ መምራት የሚችለው ማን ነው? ይህን ጥያቄስ መፍታት የሚችለው ማን ነው የሚለውን ያመነባቸውን ሰዎች ፕሮፌሰሮች ናቸው፣ minimum master የሆኑ እንትኖች ናቸው እዚህ ጋር ተመርጦ የመጡት ማለት ነው። ዶክተሮች ናቸው። ይህ ማለት ነው ለሀገሪቷ ትልቅ ጥቅም ይጠቅማል ብዬ ነው የማስበው።
ብቁ የሆኑ ሰዎችን ያካተተና ከአሁን በፊት ሲደረግ ከነበረው ለየት ያለና ጥሩ ቃል ከገባው፣ መንግስትም ቃል ከገባው፣ ስር ነቀል ለውጥ አካሂዳለሁ ብሎ ለህዝቡ ቃል ከገባው angle ስናየው ጥሩ የሆነ ስር ነቀል ለውጥ ነው ብዬ ነው የማስበው።
Muudamni guyyaa kaleessaa.
በፌዴራል መንግስት ደረጃ የተካሄደው አዲስ የመንግስት የስራ ኃላፊዎች ሹመት ስንጠብቀው የነበረና መንግስት ለህዝቡ የገባውን ቃል በተግባር ያሳየበት ነው። የስራ ኃላፊዎቹም ምሁራኖች እንደመሆናቸው ችግሮችን ለመፍታት አስተዋጽኦ አለው ብዬ አምናለሁ።
ኢህአዴግ እስካሁን ባለው ሂደት እንደዚህ አይነት ችግሮች ሲፈጠሩ ቆም ብሎ ራሱን በማየት ችግሮችን እየፈታ ራሱን እያደሰ መሄድ የተለመደ ነው። የአሁኑ ደግሞ ከልብ የሆነ እውነተኛ ተሃድሶ በመሆኑ ለወቅቱ ችግር ምላሽ ይሰጣል ብዬ አምናለሁ።
ህዝቡ ምንድን ነው የሚፈልገው? የህዝቡ ጥያቄ ምንድን ነው? ህዝቡ ምን መሆን ነው የሚፈልገው የሚለውን ነገር በደንብ ህዝቡ ውስጥ ገብተው አይተው አደራቸው መወጣት አለባቸው፣ ግዳጃቸው መወጣት አለባቸው።
ከተመረጡበትም ስናይ የተማሩ ናቸው፣ ምሁራን ናቸው። ከሁለትና ከሶስት በላይ ዲግሪ ያላቸው ናቸው። ያ ማለት ሳይንሱን ተምረውታል። በተማረው ሳይንስ በዛ በተማሩት ሳይንስ ደግሞ ህዝቡን ለማገልገል ቁርጠኛና በጣም ውጤታማ መሆን ይጠበቅባቸዋል ብዬ ነው።
እነዚህ ካቢኔዎችን በምናይበት ጊዜ እንግዲህ ዋናው ነገር በትምህርት፣ በስራቸው፣ በተለያየ history ያቸው፣ CV ያቸው ሲታይ ጥሩ ነገር ነው። ዋናው ነገር ይህ ብቻ ሳይሆን በተግባር እቺ ሀገር የጀመረችውን ህዳሴ አለ። በመሬት ላይ የሚሰራ ስራ ላይ ቁርጠኛ ሆኖ እቺን ሀገር የጀመረችውን ህዳሴ በማስቀጠሉ ላይ ቁርጠኛ ሆኖ ስራ መስራት።
የኢትዮጵያ ሶማሌ ክልል ነዋሪዎች ደግሞ አዲሱ የፌዴራል መንግስት አወቃቀር ሀገሪቱ የምትፈልገውን እድገት ለማሳካት እንደሚያግዝ ነው የተናገሩት። ህብረተሰቡም ከአዲሱ አመራር ጎን በመቆም የሀገሪቱን ህዳሴ ማብሰር ይጠበቅብናል ብለዋል። ጌቱ ላቀው ነው ዝርዝሩ ያዘጋጀው።
ህዝቡ እያነሳቸው የነበረውን ጥያቄዎች የሚመልስና ምሁራን የበዙበት እድገታችን የሚያመጣቸውን ጥያቄዎች በአግባቡ ይመልሳሉ ብዬ ነው የማምነው።
ከምሁራኖች፣ ከወጣቶችም ከሴቶችም የተሳተፉ ስለሆኑ ለውጥ ያመጣሉ ብዬ አስባለሁ።
ወጣቶችንም ያማከለ ስለሆነ በእውቀትም ደረጃ በትምህርትም ደረጃቸው በጣም በቂና ቦታውን ይመዝናሉ ብዬ ይሸፍናሉ ብዬ አስባለሁ።
እንደ ስራ አስፈጻሚ ስራ መስራት አለበት። ህዝብ ገብቶ ግንኙነቱ ስራ መስራት አለበት። የሚሰራው ስራዎቹ ደግሞ ከህዝብ ጋራ በየቀበሌና በየወረዳና በየዞንና በየክልል ያለው ህዝብ ተቀናጅቶ ስራ መስራት አለበት።
ዘርፈ ብዙ ችግሮች አሉ። ታዳጊ ሀገር ስለሆን ሁሉን ጥያቄ በአንድ ይመልሳሉ ብዬ አላምንም። ግን ከትምህርታቸው፣ ከእውቀታቸው፣ ከቁርጠኝነታቸው የሚጠበቅባቸው ያው ብዙ እዳ ስላለብን ያንን እዳ ቀን ሌሊት መስራት አለባቸው ነኝ።
ጠቅላላ የኢትዮጵያ ብሔር ብሔረሰቦችን እነኝን አመራሮችን ጎን ለጎን ሆነን ከነሱ ጋር ተሰልፈን ይህን ዘላቂ ልማትን፣ ዘላቂ ሰላሙም ዲሞክራሲያዊ ስርዓቱም መጠናከር ያስፈልገናል።
ከህብረተሰቡ የሚጠበቀው ከፍተኛ ሚና አለ። አዲሱ ካቢኔ ብቻውን ምንም ማድረግ ስለማይችል ህብረተሰቡ ማገዝ መቻል አለበት።
ህዝቡ ደግሞ ከካቢኔት ጋር መደገፍ አለባቸው። ካቢኔት ብቻ ምንም ነገር መስራት አይችልም፣ ህዝቡ ካልደገፈ።
ተመልካቾቻችን፣ ትናንት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሕዝብ ተወካዮች ምክር ቤት የአዲስ ካቢኔዎቻቸውን ሹመት አጸድቀው ነበረ። የከተማ ልማትና ቤቶች ሚኒስቴር ሚኒስትር ሆነው የተሾሙት ዶክተር አምባቸው መኮንን ቀደም ሲል የኮንስትራክሽን ሚኒስትር እንደነበሩ ይታወቃል። ነገር ግን የሌሎች የካቢኔ ሚኒስትሮች profile ወይም ግለ ታሪክ ሲጠቀስ በተሟላ መልኩ አልጠቀሰም ነበረ። አሁንም ሙሉ መረጃቸው ደርሶናል። ዶክተር አምባቸው መኮንን የትምህርት ዝግጅታቸው የመጀመሪያ ዲግሪያቸው BA በኢኮኖሚክስ ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ወይም MA ያቸውን በ public policy ና ኢኮኖሚክስ ከደቡብ ኮሪያ KIDI School of Public Policy and Management masters degree ይዘዋል። MSc በዓለም አቀፍና ፋይናንስ ኢኮኖሚ ልማትም እንግሊዝ ሀገር ከሚገኘው ኬንት ዩኒቨርሲቲ፣ የPhD ዲግሪ ወይም ዶክትሬት ዲግሪያቸውን በኢኮኖሚክስ እንግሊዝ ሀገር ከሚገኘው ኬንት ዩኒቨርሲቲ ማግኘታቸው ነው እየደረሰ ነው። ወደ ሌሎች ዜናዎች አልፋለሁ። መንግስት ያደረገው የፌዴራል መንግስት የካቢኔ አደረጃጀት ለፖለቲካዊ እድገት ከፍተኛ አስተዋጽኦ እንደሚያበረክት ምሁራን ገለጹ። ከኢቢሲ ጋር ቆይታ ያደረጉ ምሁራን በፌዴራል መንግስት የተደረገው የካቢኔ መልሶ ማደራጀት ወደ ክልሎችም በፍጥነት መውረድ ይኖርበታል ብለዋል። ጥላሁን ካሳ ከምሁራኑ ጋር ቆይታ አድርገዋል።
በፌዴራል መንግስት የተደረገው የካቢኔ መልሶ ማደራጀት ብቃትና እውቀትን መሰረት ያደረገ መሆኑ ነው ከኢቢሲ ጋር ቆይታ ያደረጉ ምሁራን የተናገሩት።
ውጤቱን ለማየት ጊዜ የሚጠይቅ ቢሆንም ምንም ጥያቄ የለውም። ከትምህርት ደረጃቸው CV ያቸው ሲነበብ እንደሰማነው ሰዎቹ እጅግ በጣም ችግር ይፈታሉ። ብዙዎቹ ደግሞ ችግር መፍታት ብቻም ሳይሆን ለየት የሚያደርገው ብዙዎቹ በተማሩበት ትምህርት መስክ ሚኒስቴር ሆኖ እንዲያገለግሉ ለማድረግም ብዙ በርካታ ጥረት ተደርጓል። መስሪያ ቤቶቻቸውን በስነ ስርዓቱ መምራት እንዳለባቸው ስለታመነበት በአግባቡ ስራዎችን ማስኬድ እንዲችሉ ተደርጎ መሾም ብቻም ሳይሆን አመዳደቡ ራሱ በሳል የሆነ ነው ብዬ ነው የማስበው።
መንግስት ለህዝቡ ላነሳቸው ጥያቄዎች ምላሽ ለመስጠት ያለውን ቁርጠኝነትና ዝግጁነት ያየሁበት ነው ብዬ ነው ማምነው።
በፌዴራል መንግስትና በኦህዴድ የተደረገው የካቢኔ አደረጃጀት እንደ ጥሩ ማሳያ መሆኑን የገለጹት ምሁራኑ ጅምሩ በሌሎች ክልሎችና እስከ ታችኛው መዋቅር ሊተገበር ይገባል ብሏል።
ወደ ክልሎች ግን መውረድ አለበት፣ እጅግ በጣም መውረድ አለበት። ለእኔ በሁለት ትልልቅ ምክንያቶች፣ አንደኛው መንግስት ከሚከተለው ፖሊሲ አንጻር ብዙ ጊዜ አገልግሎት ሰጪዎች ክልሎች ናቸው፣ ወረዳዎች ናቸው፣ ዞኖች ናቸው፣ ቀበሌዎች ናቸው እና injustice ም የሚበዛው እዛ አካባቢ ነው። የህዝብ ብሶት እንጉርጉሮም ጥያቄም በብዛት የቀረበው ታችኛው እርከን አካባቢ ስለሆነ ፌዴራሉም structure ኡን ብቻ ሪፎርም አድርገ ሰዎችን ለዋውጠ ካቢኔ ቀያይረ የህዝቡን ጥያቄ address አደርጋለሁ ማለት የዋህነት ነው።
እናውቋለን። በብዙ አይነት የመንግስት ስርዓቶችን ያሳለፍን ህዝቦች ነን። እንደዚህ ህዝብ በህዝብ ጥያቄ የህዝብን ጥያቄ ለመመለስ ተብሎ ሚኒስትሮችን መሾም መሻር ምናምን ነገር ብዙ ጊዜ የሚታይ ነገር አይደለም በሀገራችን። እና በዋነኝነት አደራ የምለው ነገር እንግዲህ መንግስትም በዚህ የለውጥ ሂደት የለውጥ መንገድ ገፍቶ ሊቀጥልበት ይገባል።
ምሁራኑ ተሿሚዎች የሚጠበቅባቸውን ከፍተኛ ኃላፊነት ከግምት ውስጥ አስገብተው የተሻለ ውጤት ማምጣት እንዲችሉ የህሊና ዝግጅት ማድረግ ይኖርባቸዋል ብለዋል።
ሪፎርሙ አሁን እዚህ ላይ ማቆም ያለበት አይመስለኝም። መንግስትም አሁን ማስቀጠል ያለበት በተለይ structural reform፣ የቢሮክራሲ ሪፎርም ሰዎች በነጻነት በ profession ኣቸውም እንዲሰሩ የማድረግ በርካታ ስራዎች ይጠብቁታልና ሪፎርሙ እንግዲህ ይቀጥላል። ተጀመረ እንጂ አላለቀም ብዬ አስባለሁ። መንግስትም ኢህአዴግም እንደ ኢህአዴግ ያመነበት እነኚህ ካቢኔ አባላት የህዝብን ችግር address ያደርጋሉ ነው እና የህዝብ ፍላጎትን address ለማድረግ ሰፊ መንገድ መጓዝ መቻል አለብን፣ ግዴታ ነው። ስለዚህ እንደ ተአምር እንደ መና በአንድ ሌሊት የሚዘንብ ነገር እንደማይኖር ተስፋ አደርጋለሁ። ጊዜ ሰጥተን ልንገመግማቸው ይገባል።
መንግስትም ይሁን ገዢው ፓርቲ ኢህአዴግ በለውጥ መስመር ቢሆኑም የህብረተሰቡ ድርሻ ሊጎለብት ይገባል የሚለውንም አንስተዋል።
Sense of belongingness፣ ህዝብ መንግስትን መቀበል፣ መንግስትም ህዝብን መቀበል፣ የኔ ነው ማለት፣ የተዋቀረውን ካቢኔ የመንግስት ነው ማለት ትቶ የራሴ ነው ወደሚል መንፈስ መምጣት መቻል አለበት። እንዲህ አይነት ትብብር የማይዳብር ከሆነ ውጤት አልባ እርምጃ ነው የሚሆነው። ስለዚህ ህዝቡ እነኚህን ሰዎች በሞራል አቅጣጫ በማሳየት፣ በመተባበር፣ በሚመሩን መንገድ በጥሩ መመራትም ራሱ እኮ መተባበር ይቻላልና ለእነኚህ ሰዎች በርካታ ስራዎችን የመደገፍ ከመንግስት ብቻም ሳይሆን ከህዝብ በኩልም ይጠበቃል። ከዛ ውጪ አንድ ሰው ስለተማረ ብቻ፣ ልምዱና እውቀቱ ስላለው ብቻ አንድ ነገር ይለውጣል፣ ተአምር ያወርዳል ብሎ መጠበቅ የዋህነት ነው የሚሆነው።
ህዝቡም ቢሆን በአሁኑ ሰዓት በመንግስት በቁርጠኝነት እየተንቀሳቀሰ ነው ያለው። ስለዚህ ሰላምና ጸጥታውን ጠብቆ ኢትዮጵያዊነቱን ጠብቆ ለእነዚህ ሰዎች ለአዳዲስ ሹመኞች ለመንግስትም ጊዜ ሊሰጥ ይገባል። መንግስትም በበኩሉ ደግሞ በዚህ ነገር ገፍቶ ሊቀጥልበት ይገባል።
በሀገር ለውጥ አንዱ ሲንቀሳቀስ ሌላኛው ተመልካች መሆን የለበትም፣ ለጋራ ሀገር በጋራ መረባረብ ይገባል የሚለውንም መክረዋል ምሁራኑ።
ዓለም አቀፍ የሳይንስና ምርምር የድረገጽ ትስስር በኢትዮጵያ አገልግሎት መስጠት ጀመረ። ለከፍተኛ የትምህርትና የምርምር ተቋማት የሚውለው ይህ ፕሮግራም ራሱን የቻለ የመገናኛ ቴክኖሎጂን ይጠቀማል ተብሏል። ታምራየው እንደማገኝ ተጨማሪ አለው።
ዓለም አቀፉ የምርምር ትስስር በየሀገራቱ የሚሰሩትን ጥናትና ምርምሮች ያለ ገደብ ሁሉም በጋራ እንዲጠቀማቸው የሚያስችል የመገናኛ ቴክኖሎጂ ይዘረጋል። በአውሮፓ ህብረት ኮሚሽን የሚመራው ትስስሩ ነፃ ሳይንሳዊ ግብዓቶችን በመረጃ መረብ ያቀርባል። ኢትዮጵያም ይህን ስርዓት መጠቀም የሚያስችል ቴክኖሎጂ በመዘርጋቷ አሁን ትስስሩን ተቀላቅላለች።
እስከዛሬ ከምናውቀው የ public የሚጠቀምበት line ውጪ መንግስት ባለፈው ወራቶች ከ1.2 ቢሊዮን ብር በላይ በማውጣት ለዩኒቨርሲቲዎች ብቻ connectivity ሰርተናል። Recently ደግሞ አሁን gateway፣ international gateway ለመውጣት 10 gigabits ከጅቡቲ ቴሌኮም ጋር ኢትዮ ቴሌኮም ተደራድሮልን ለብቻችን መስመር እየወጣ ነው። ስለዚህ ለብቻችን የሆነ pipe አለን ማለት ነው። የብቻችን እንደ መንገድ ብታስቡት ይሄን ብቻ run የሚያደርግ ለዩኒቨርሲቲዎች ብቻ ተብሎ dedicated የተሰራ መንገድ አለ።
ይህን ትስስር በመጠቀም ተማሪዎችና ተመራማሪዎች ዓለም አቀፍ ዩኒቨርሲቲዎች ያሏቸውን መጻሕፍት፣ የምርምር ውጤቶችና መነሻ ሀሳቦችን መጋራት ይችላሉ። እውቅና ያላቸው የድረገጽ ላይ ትምህርቶችንም በነፃ መከታተል ይችላሉ።
Open science is a kind of paradigm shift in doing research. So if you want to have this lasting in the long term, you need to educate, to train the next generations of scientists and researchers to adopt this openness.
ይህ የሳይንስ ትስስር በዓለም የምርምር ስራዎች የመዋቅር ለውጥ ያመጣ ነው። በኢትዮጵያ ስርዓቱን በስፋት መጠቀም ከተቻለ ቀጣዩን ትውልድ በሳይንሳዊ አስተሳሰብ ለመቅረጽ ያግዛል።
So education in open science and education for open science.
ከኢትዮጵያ ጋር ያለን የጋራ ፍላጎትም ትስስሩን በትምህርት ስርዓቱ ማስረጽ ነው።
ትስስሩ በኢትዮጵያ የትምህርትና ምርምር ኔትወርክ ኢተርኔት አማካኝነት በሀገሪቱ አገልግሎት ይሰጣል።
Resource ኡ አሁን አለ፣ አሁንም መጠቀም ይቻላል ነው። አሁን ምንድነው እንዴት መጠቀም አለብን የሚለውን awareness create አላረግንም ነበረ። አሁን የ awareness ስራ ነው። Technical workshop ከሰጠን በኋላ እንዴት እንጠቀማለን የሚሉትን ከዩኒቨርሲቲዎች የጠራናቸው ሰዎች ወደ ዩኒቨርሲቲዎቻቸው ሄደው awareness create ያደርጋሉ።
ይህ ትስስር የኢትዮጵያን ከፍተኛ የትምህርት ተቋማት ምርምሮች በዓለም አቀፍ ደረጃ ላይ እንዲደርሱ ያግዛል ተብሏል።